ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሰኞ ዕለታዊው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። በሀገር ቤትም በባህር ማዶም ቅዳሜና እሁድ የተደረጉ ስፖርታዊ ጉዳዮች ነበሩ። እነሱን እየተመለከትን ነው ቆይታ የምናደርገው። በሀገር ቤት የኢትዮጵያ ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ጨዋታዎች ቀጥለው ተከናውነዋል። ትላንት የተደረጉ ጨዋታዎች አሉ። ዛሬም የሚደረጉ ጨዋታዎች አሉ። የአዲስ አበባ ከተማ አስተዳደር የኪክ ቦክሲንግ association ያዘጋጀው የታዳጊዎችና ወጣቶች የውድድር መድረክ ነበረ። በትላንትናው ዕለት በደማቅ ስነስርዓት ታላላቅ የክብር እንግዶች በተገኙበት በላፍቶ ሞል ፍጻሜውን አግኝቷል። ትልልቅ የስፖርቱ ሰዎች ተገኝተዋል በዚህ የፍጻሜ ስነስርዓት ላይ ማለት ነው። ትላንት ምሽቱን ደምቆ ነው ያመሸው ማለት ይቻላል። ትላንትና እንግዲህ ከታዳጊ እስከ ወጣት ድረስ በተለያዩ ኪሎግራም የተከፋፈሉ ታዳጊዎችና ወጣቶች እንደዚሁ ጨዋታቸውን አድርገዋል። አሸናፊዎችም እንደዚሁ ሽልማታቸውን ከክብር እንግዶች እጅ በይፋ ተረክበዋል ማለት ነው። የኪክ ቦክሲንግ የስፖርት መረጃችንንም ወደ እናንተ የምናደርስ ነው የሚሆነው። የኢትዮጵያ ሴቶች ፕሪሚየር ሊግ፣ የኢትዮጵያ ወንዶች ፕሪሚየር ሊግም እንደዚሁ የተከናወኑበትን ሁኔታ ከሀገር ቤት እንዳስሳለን። ወደ ባህር ማዶ ስናቀና ደግሞ የተወዳጁ የእንግሊዝ ፕሪሚየር ሊግ ወደ ውድድር ተመልሷል። ሌሎችም የጣሊያን፣ የስፓኒሽ ላሊጋና የጀርመን ቡንደስሊጋ ጨዋታዎችም እንደዚሁ ተደርጓል በሳምንቱ መጨረሻ ቀናት ማለት ነው። ትላንትና እንግዲህ የእንግሊዝ ፕሪሚየር ሊግ ቀጥሎ ሲከናወን ማንቸስተር ዩናይትድ በአዲሱ አሰልጣኝ ሩበን አሞሪም እየተመራ ትላንትና በአቻ ውጤት አዲሱ አሰልጣኝ የስልጣን መንበራቸውን ጀምረዋል ማለት ነው። 1 አቻ በሆነ ውጤት ነው ጨዋታው የተጠናቀቀው። አርሰናል ወደ አሸናፊነት መጥቷል። ማንቸስተር ሲቲ አሁንም በሽንፈት ጉዞ እንደቀጠለ ነው። አምስተኛ ተከታታይ ሽንፈቱን አስመዝግቧል። ቶተንሃም ሆትስፐርስ ወደ ኢትሃድ ስቴዲየም ሄዶ ከረጅም ዓመታት በኋላ 4-0 በሆነ ውጤት አሸንፎ ተመልሷል። ወደ ስፔን ስናቀና ደግሞ እንደዚሁ ሪያል ማድሪድም ጨዋታውን አድርጎ በአሸናፊነት መወጣት ችሏል። ከሌጋኔዝ ጋር ያደረገውን ጨዋታ ማለት ነው። ባርሴሎና ነጥብ ተጋርቶ ወጥቷል። እንግዲህ ይህ ደግሞ ለመሪው ክለብ ባርሴሎና በጣም አስጊ የሆነበትን ሁኔታ ነው የተመለከትነው ማለት ነው። ተከታታይ ጨዋታዎችን ሲያሸንፉ ነበረ የአሰልጣኙ ሃንሲ ፍሊክ ቡድን ማለት ነው እና አሁን ይህንን እየተመለከትን እንገኛለን። በጣሊያን ሴሪያ መሪው ክለብ ናፖሊ እንደዚሁ ወደ አሸናፊነቱን ያስቀጠለበትን፣ መሪነቱን ዳግም የተረከበበትን ውጤት እንደዚሁ ማስመዝገብ ችሏል ማለት ነው። የሀገር ቤት ስፖርታዊ ጉዳዮቻችንን ቀዳሚ እናድርግ። የአዲስ አበባ ኪክ ቦክሲንግ association ያዘጋጀው የታዳጊዎችና ወጣቶች የኪክ ቦክሲንግ የውድድር መድረክ በትላንትናው ዕለት በላፍቶ ሞል በታላቅ ስነስርዓት ፍጻሜውን አግኝቷል። እዚህ የውድድር መድረክ ላይ በጣም ልዩ ልዩ ነገሮችን ተመልክተናል። በከተማው የመጀመሪያ የተባለለትን ትልቁን የውድድር መድረክ ነው ማከናወን የቻለው ማለት ነው። በርካታ ከባህር ማዶና በሀገር ውስጥ ያሉ የስፖርቱ ሰዎች ደግሞ በክብር እንግድነት ተገኝተው ይህንን የፍጻሜ ውድድር ታዳጊዎችና ወጣቶችን አበረታቷል ተገኝተው ማለት ነው። ከነዚህ መካከል እንግዲህ በሀገረ ጀርመን በተለያዩ የስራ ኃላፊነት ቦታ ላይ እንዲሁም በስፖርቱ ላይ ደግሞ ሕጎችን በማርቀቅና ከፍተኛ እንቅስቃሴ በማድረግ የምናውቃቸው፣ እንደዚሁም ለስፖርት አመራሮች ጭምር ስልጠናዎችን በመስጠት ወደ ኢትዮጵያን በመምጣት ማለት ነው አሁን ነዋሪነታቸው በሀገረ ጀርመን ያደረጉት ዶክተር ጸጋዬ ደግነህ እንደዚሁ ተገኝቷል። ትላንትና በክብር እንግድነት ማለት ነው። ዮኒ ቬጋስ የተለያዩ ትልልቅ ተጫዋቾችን እንደዚሁ ሁኔታዎችን facilitate ሲያደርግ እናውቀዋለን። ትልልቅ ስመጥር የሆኑ ተጫዋቾችን ማለት ነው። ትላንትና በክብር እንግድነት በላፍቶ ሞል ተገኝቶ ይህንን የኪክ ቦክሲንግ የከተማውን ትልቅ የተባለለትን የውድድር መድረክ እንደዚሁ በክብር እንግድነት ውድድሩን ታድመዋል። ሌሎችም እንግዶች ነበሩ። እዚሁ በሀገር ቤት ያሉ ደግሞ ሌሎች የስፖርት ተቋማትን የሚመሩ ደግሞ እንደዚሁ እንደነ የአዲስ አበባ ቦክስ ፌዴሬሽን ፕሬዚደንት ኢንጂነር አስቻለው ኃይለማርያም፣ የቀድሞ የአዲስ አበባ ኪክ ቦክሲንግ ፕሬዚደንት የነበረው ደግሞ እንደዚሁ አዛዥ አየለም ተገኝተው ነበረ። ሌሎችም ስራ አስፈጻሚዎችና በተለያየ የስራ እርከን ላይ የሚገኙ ስፖርቱን የሚመሩ ታላላቅ ሰዎች በክብር እንግድነት ታድመዋል ማለት ነው ትላንትና በነበረው ስነስርዓት። ከዛ በዘለለ ደግሞ የዋናው የመድረኩ አዘጋጅ ተገኝቷል። መድረኩ ላይ የዋናው አዘጋጅ የአዲስ አበባ ኪክ ቦክሲንግ association ፕሬዚደንት ማስተር ዳንኤል መኮንን እንደዚሁ ማስተር ዳዊት ተረፈም ተገኝተው እንግዲህ አጠቃላይ ታዳጊዎችና ወጣቶችን ሲያበረታቱ ነበረ። የሽልማት ስነስርዓቱ ላይም እንደዚሁ ለታዳጊዎችና ለወጣቶቹ ለአሸናፊዎቹ ስፖርተኞች እንደዚሁ ሽልማት ያበረከቱበት ሂደት ነበረ። ሌላው ሁነት የነበረው እንግዲህ ከሀገረ ካናዳ በድጋፍ የተገኘው በጣም ከፍተኛ ገንዘብ የሚያወጣ ዘመኑን የዋጀ ዘመናዊ ተገጣጣሚ ring ላይ ነበር ትላንትና የፍጻሜ ውድድራቸውን ያደረጉት ማለት ነው። ከሰሞኑ እንግዲህ በራስ ኃይሉ ጂም ደግሞ የማጣሪያ ጨዋታቸውን ሲያደርጉ እንደነበረ እናስታውሳለን። ለትላንቱ የፍጻሜ ጨዋታ ለማለፍ ማለት ነውና ትላንት ወደ ነበረው የፍጻሜ ውድድር ለማለፍ የተደረጉ ጨዋታዎች ነበሩ አስቀድመው። ትላንትና ግን ማጣሪያውን በብቃት ያለፉ ወጣቶችና ታዳጊዎች ትላንትና የፍጻሜ ውድድራቸውን እንደዚሁ ያከናወኑበት ምሽት ነበረ። በጣም ደማቅ ነበረ። በርካታ የከተማችን የስፖርቱ አፍቃሪያን ተገኝተዋል። በአይነቱ ልዩ ከሚያደርገው ጉዳይም እንግዲህ ብዙ ጊዜ የእግር ኳስና አትሌቲክስ የውድድር መድረኮች ላይ ነው በሀገር ቤት እንደምንመለከተው ብዙ የስፖርት አፍቃሪያን የሚገኙት ማለት ነው። ትላንትና ግን የኪክ ቦክሲንግ በከተማችን ለመጀመሪያ ጊዜ በሚባል ደረጃ ደረጃውን ከፍ ባለ ሁኔታ በጣም ትልልቅ ሰዎች የተገኙበት፣ ብዙ የስፖርቱ አፍቃሪያን የተገኙበትና ተወዳዳሪዎችም በጥሩ እንቅስቃሴ ያደረጉበትና ተስፋ ሰጪ፣ ይህ በዚህ ስፖርት ላይ እንግዲህ ኦሎምፒክ ስፖርት ነው ስፖርቱ በቀጣይ ሀገርን ሊወክሉ የሚችሉ ታዳጊዎችና ወጣቶችን የተመለከትንበት ስነስርዓት ነበረ ማለት ይቻላል። ትላንትና የነበረው የፍጻሜ ውድድር ማለት ነውና ትላንትና እንግዲህ የአዲስ አበባ ወጣቶችና ስፖርት ቢሮ አጠቃላይ ቀረጡን ችሎ ወደ ኢትዮጵያ ያስገባውን ወደ 7 ሚሊዮን ብር ነው የተባለው በአጠቃላይ ማለት ነው። ከቀረጥ ሙሉ ክፍያ ተከፍሎለት የገባው ማለት ነው ወደ ሀገር ይህ ring ማለት ነው ከሀገረ ካናዳ በጣም ስፖርቱን በሚያፈቅሩ መልካም ኢትዮጵያን መካከል የተገኘ እገዛ ነው ተብሎ ነው እንግዲህ የተነገረው ማለት ነው። በአጠቃላይ እዚህ ላይ እንግዲህ ውድድራቸውን አድርጓል። ትላንትና በጣም ጥሩ አፈጻጸም ነበረው። ተመልሰናል ተመልካቾቻችን፣ ናሁ ቴሌቪዥንን በመከታተል ላይ ትገኛላችሁ። ናሁ ስፖርት የዕለተ ሰኞ መሰናዶውን ወደ እናንተ እያደረስን እንገኛለን። ቀደም ሲል የሀገር ቤት ስፖርታዊ ጉዳዮችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናመራው። ወደ እንግሊዝ ፕሪሚየር ሊግ እናልፋለን። የተወዳጁ እንግሊዝ ፕሪሚየር ሊግ ከሀገራት ጨዋታዎች መልስ የ12ኛ ሳምንት መርሃ ግብር ጨዋታዎቹን ቅዳሜና እሁድ እንደዚሁ አከናውኗል። በጣም ተጠባቂ መርሃ ግብሮች ነበሩ። እንግዲህ አስቀድሞ ቀን 9 ሰዓት ከ30 ላይ የተደረገው በዕለተ ቅዳሜ የተከናወነው ጨዋታ በኪንግ ፓወር ስቴዲየም ሌስተር ሲቲ ከቼልሲ ጋር ያደረጉት ጨዋታ ነበረ። ይህ ጨዋታ በጣም አጓጊና እስከ መጨረሻው ድረስ ቁጭ ብድግ የሚያደርግ ጨዋታ ነበረና ይህንን ጨዋታ እንግዳው ክለብ ቼልሲ 2-1 በሆነ ውጤት ማሸነፍ ችሏል። ከሜዳቸው ውጭ ያደረጉትን ጨዋታም በድል አጠናቀው መጥቷል። አሰልጣኝ ኤንዞ ማሬስካ በቼልሲ ቤት በጣም ጥሩ ቡድን እየገነቡ ነው የሚገኙት። በጣም progress እያደረገ ያለ፣ ከጨዋታ ጨዋታ በጣም እየተሻሻለና ተስፋ ሰጪ፣ አሁን ላይ በሻምፒዮናነቱ ፉክክር ላይ ምናልባት እስከ መጨረሻው ድረስ ሊጓዙ ይችላሉ ተብለው ቅድመ ግምት ከተሰጣቸው ክለቦች መካከል አንደኛው ሆኗል። ይህንን ጨዋታ 2-1 በሆነ ውጤት እንደዚሁ ማሸነፍ የቻለበትን ውጤት ነው ማስመዝገብ የቻለው። ኤንዞ ፈርናንዴዝ እና እንደዚሁ ደግሞ ኒኮላስ ጃክሰን ሁለት ግቦችን ከመረብ ማሳረፍ ችሏል። ቼልሲን አሸናፊ ያደረጉ ግቦችን ማስቆጠር የቻሉበትን ሂደት ተመልክተናል ማለት ነው። እንግዲህ ነጥቡን ወደ 22 ከፍ አድርጓል። ደረጃውንም ማሻሻል ችሏል። ሌላው በዕለቱ የተደረጉ ቀን 12 ሰዓት ላይ የተደረጉ ጨዋታዎች አሉ። በኩል ተመሳሳይ ሰዓት ከተደረጉ ጨዋታዎች መካከል አርሰናል በሜዳው ኤሚሬትስ ስቴዲየም በዘንድሮ ዓመት እጅግ በጣም ጥሩ ግስጋሴን ሲያደርግ የነበረውን ኖቲንግሃም ፎረስትን የጋበዘበት ጨዋታ ነበረ። ይህንን ጨዋታ አርሰናል 3-0 በሆነ ውጤት ማሸነፍ ችሏል። በአርሰናል በኩል እንግዲህ ከጉዳት መልስ እና የጉዳት ስጋት የነበረባቸው ተጫዋቾች ነበሩ። ለዚህ ጨዋታ አይደርሱም ተብለው ነበር። ለምሳሌ እንደነ ቡካዮ ሳካ ያሉ ተጫዋቾች በዚህ ጨዋታ ላይ መድረሳቸው ነገር አጠራጣሪ ነው ተብሎ ነበረ። ነገር ግን ሙሉ አስተማማኝ ጤንነት ላይ ሆነው ይህንን ጨዋታ ማድረግ ችሏል። ትሮሳርድ፣ ማርቲን ኦዴጋርድ እና ቡካዮ ሳካ በጨዋታው ላይ የነበራቸው ጥምረት እጅግ በጣም የሚገርም ነበር። አሰልጣኝ ሚኬል አርቴታ ገብርኤል የሱስንም ከፊት እንደዚሁ ማሰለፍ የቻሉበትን ሂደት ተመልክተናል እና አርሰናል በዚህ ጨዋታ ላይ በጣም ልዩ ሆኖ ነው የቀረበው ማለት ነው እና 3-0 በሆነ ውጤት ከሙሉ የጨዋታ ብልጫ ጋራ ነው ማሸነፍ የቻለው ማለት ነው። ይህንንም ተከትሎ እንግዲህ ነጥቡን ወደ 22 ከፍ አድርጓል ከቼልሲ እኩል ማለት ነው። አሁን ላይ እንግዲህ በሻምፒዮናነቱ ፉክክር ላይ ምናልባት ያሳዩት እንቅስቃሴ በእርግጥ በነጥብ የ9 ነጥብ ልዩነት አለው ከመሪው ክለብ ሊቨርፑል። ነገር ግን በእንቅስቃሴ ደረጃ ከተመለከትነው በኖቲንግሃም ፎረስት በከፍተኛ ሁኔታ ይፈተናል ተብሎ ቢጠበቅም ጨዋታውን ግን በጥሩ አስተማማኝ ሁኔታ የአሰልጣኝ ሚኬል አርቴታው ቡድን ማሸነፍ ችሏል ማለት ነው። ሌሎች በዚሁ ሰዓት የተደረጉ ጨዋታዎች አሉ። በዚሁ ሰዓት የተደረጉ ጨዋታዎችን ስንመለከት እንደዚሁ ብራይተን ተጋጣሚውን ማሸነፍ የቻለበትን ውጤት ማስመዝገብ ችሏል። በርንማውዝን ገጥሞ እንደዚሁ 2-1 በሆነ ውጤት ማሸንፏል። ሁለቱም ቡድኖች በዘንድሮ ዓመት በጣም ጥሩ ግስጋሴን በማድረግ ላይ የነበሩ ሁለት ክለቦች ነበሩ። ብራይተን እንግዲህ ይህንን ጨዋታ ከሜዳ ውጪ ተጉዞ ማሸነፍ፣ ቫይታሊቲ ስቴዲየም ላይ የተደረገ ጨዋታ ነው። 2-1 በሆነ ውጤት ማሸነፍ የቻለበትን ውጤት አስመዝግበዋል። ሚቱማና እንደዚሁ ጄ ፔድሮ ናቸው ሁለቱን የብራይተኖችን የአሸናፊነት ግብ ከመረብ ማሳረፍ የቻሉት። ብራይተንም በተመሳሳይ እንደ አርሰናልና ቼልሲ ሁሉ ነጥባቸውን ወደ 22 ከፍ በማድረግ የደረጃ ሰንጠረዡ መሪ ስፍራ ላይ ከሚገኙ ክለቦች መካከል ስማቸውን ማስፈር የቻሉበት ውጤት እንደዚሁ ተመዝግቧል ማለት ነው። ወደ ምሽት ላይ ወደ ተደረገው ጨዋታ ስናልፍ ደግሞ በኢቲሃድ ስቴዲየም ሻምፒዮናው ክለብ ማንቸስተር ሲቲ ቶተንሃም ሆትስፐርስን የጋበዘበት ጨዋታ ነበር። አስቀድሞ ከጨዋታው በፊት እንግዲህ በሲቲ ቤት አዳዲስ ነገሮች ነበሩ። አሰልጣኝ ፔፕ ጋርዲዮላ ለሚቀጥሉት 2 ዓመታት በክለብ ውስጥ የሚያቆየውን የውል ኮንትራት ያደሰበት ሳምንት ነበረ። ሌላው ደግሞ እንግዲህ በውጤት ባልተለመደ ሁኔታ ቼልሲ መንገጫገጩ፣ ይቅርታ፣ ሲቲ መንገጫገጭ ውስጥ ነበረ እና ጨዋታዎችን እየተሸነፈ ነበር። አራት ጨዋታዎችን ተሸንፎ ነበር። ከጨዋታው በፊት አሰልጣኝ ፔፕ ጋርዲዮላ የሰጠው አስተያየት ከዚህ በኋላ አራት ሽንፈቶች አጋጥመውናል። ለአራቱ ሽንፈቶች መልስ የምንሰጥበት ጊዜው አሁን ነው። ከዚህ በኋላ ማሸነፍና ማወራረድ እንጀምራለን ሂሳብ የሚል አስተያየት ሰጥቶ ነበረ ይሄ ጨዋታ ከመደረጉ አስቀድሞ። ነገር ግን ውጤቱ ያንን አላሳየም። አሁንም ማንቸስተር ሲቲ ከፍተኛ የውጤት ቀውስ ውስጥ እንደሚገኝና ቡድኑ ገና ብዙ መገንባት እንዳለበት የሚያሳይ ነው። ያለፉትን ዓመታቶች በእንግሊዝ ፕሪሚየር ሊግ እንግዲህ በጣም outshine አድርጎ ከወጡ ክለቦች መካከል አንደኛውና ግንባር ቀደሙ ነው። አሰልጣኝ ፔፕ ጋርዲዮላ ለተከታታይ 4 ዓመታት የእንግሊዝ ፕሪሚየር ሊግን ታይቶ በማይታወቅ ሁኔታ ሻምፒዮና መሆኑን እናስታውሳለን። ዘንድሮ ለአምስተኛ ጊዜ ነው እየገሰገሰ የሚገኘውና ይህንን አይነት ሁኔታ ያስመለክታል ተብሎ ተጠብቆ ነበረ። እንግዲህ ከትላንትና በስቲያ በተደረገው ጨዋታ ግን 4-0 በሆነ ውጤት በሜዳው ሽንፈት አጋጥሞታል ማለት ነው። ቶተንሃም በዚህ ዓመት በሊግ ካፑም የውድድር መድረክ አሸንፎት ከውድድሩ ውጪ እንዳደረገው እናስታውሳለን እና አሁንም በፕሪሚየር ሊጉ በተከታታይ በአንድ ዓመት ብቻ ሁለት ጊዜ እንግዲህ ሽንፈት ሲያደርስበት ተመልክተናል ማለት ነው። አሁን ከመሪው ክለብ ያለውም የነጥብ ልዩነት እንደዚሁ ወደ 8 ከፍ ያለበት ነው ማንቸስተር ሲቲ ማለት ነው። በቀጣይ እንግዲህ ብዙ መስተካከል ያለባቸው ጉዳዮች እንዳሉ እየተነገረ ነው የሚገኘው በማንቸስተር ሲቲ ቤት። በቀጣይ እንመለከታለን። እነ ኬቨን ደብሮነን የመሳሰሉ ተጫዋቾች ግን ተመልሰዋል። ከተጠባባቂ ወንበር ላይም ተነስተው ቢሆን ጨዋታቸውን አድርጓል። በዚሁ ላይ ግን ምንም መፍጠር አልቻሉም። 4-0 በሆነ ውጤት ተጠናቋል። ብራያን ጆንስ ተቀይሮ ገብቶ ጎል አስቆጥሯል። እንደዚሁ ፔድሮ ፖሮም ጎል አስቆጥሯል። ጄምስ ማዲሰን ነው ሁለት ግቦችን ደግሞ እንደዚሁ ለስፐርሶች ኳስና መረብን ማገናኘት የቻለው። በጥቅሉ እንግዲህ 4-0 በሆነ ውጤት ቶተንሃም ሆትስፐርስ ጨዋታውን ማሸነፍ የቻለበትን ሂደት ተመልክተናል። ትላንት ወደ ተደረጉ ጨዋታዎች ስናልፍ ደግሞ ትላንት በተለይ ሁለቱ መርሃ ግብሮች በጣም ተጠብቀው ነበረ። የሊጉ መሪ ክለብ ሊቨርፑል ወደ ሳውዛምፕተን ሜዳ አቅንቶ ሴንት ሜሪ ስቴዲየም ላይ አዲስ አዳጊውን ክለብ ሳውዛምፕተንን ገጥሞ ነበረ። በጣም ፈተና የበዛበት ነበር። በስተመጨረሻ ግን የሞሐመድ ሳላ ግቦች ሊቨርፑልን የአሸናፊነት ጉዞ ያስቀጠሉበትን ውጤት ነው ማስመዝገብ የቻሉት ማለት ነው። ተመርቶ ነበር፣ ሁለት ጊዜ መመራት አጋጥሞት ነበረ እና ከዛ በኋላ ግን አንሰራርቶ ሊቨርፑል አጨራረሱን በማሳመር ይህንን ጨዋታ 3-2 በሆነ ውጤት ማሸነፍ የቻለበትን ሂደት ተመልክተናል። ሳውዛምፕተን እጅግ በጣም ጠንካራ ክለብ ነው። ነገር ግን ወራጅ ቀጠና ስፍራ ላይ ነው የሚገኘው። በሲቲም በመጨረሻው ላይ ሲቲ ጎል አስቆጥሮ ያንን ጨዋታ አሸነፈ እንጂ 1-0 በሆነ ውጤት ነው ሲቲንም በጣም ሲፈትነው እንደነበረ ማስታወስ እንችላለን። አርሰናልን እንደዚሁ በተመሳሳይ ፈትኗል። ነገር ግን በመጨረሻ ማሸነፍ አይችልም። እንደዚህ አይነት ተጽዕኖ እየደረሰበት ይገኛል እና በስተመጨረሻ ግን ተጋጣሚዎቹ ናቸው ብልጫ የሚወስዱበት ወይም ነጥቡን የሚነጥቁት እንጂ በአጠቃላይ የሚያደርገው እንቅስቃሴ ትልልቅ ክለቦች ላይ በጣም የሚገርም ሂደትን እየተመለከትንበት እንገኛለን። ትላንትና ግን በስተመጨረሻ ግብፃዊ international ሞሐመድ ሳላህ በፍጹም ቅጣት ምትና በጨዋታ ባስቆጠራቸው ሁለት ግቦች እንግዲህ ሊቨርፑል 3-2 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ተመልክተናል ማለት ነው። ሌላው ምሽት ላይ የተደረገው ጨዋታ ደግሞ እጅግ በጣም ተጠባቂ ነበረ። ምክንያቱም ቀያይ ሰይጣናቱ ማንቸስተር ዩናይትዶች አዲሱ አሰልጣኛቸው ሩበን አሞሪም እየመራቸው ነው። በትላንቱ የመጀመሪያ የነጥብ ጨዋታ ነበረ ለማንቸስተር ዩናይትድ ማለት ነውና ትላንትና በነበረው ጨዋታ እንግዲህ 1-0 በሆነ ውጤት ሲመራ ነበረ። ገና ጨዋታው እንደተጀመረ ነበረ ማርከስ ራሽፎርድ ከሀማድ የተቀበለውን ኳስ፣ ከአማድ ዲያሎ የተቀበለውን ኳስ በግሩም ሁኔታ ጎል አስቆጠረ ሁለተኛው ደቂቃ። ከዛ በኋላ ግን በአጠቃላይ ባለሜዳው ክለብ ወይም አዲስ አዳጊዎቹ ኢፕስዊች ታውን እጅግ በጣም አስገራሚ እንቅስቃሴ በማድረግ ኳሱን ተቆጣጥረው በመጫወት ግሩም ጎል ነበር ማስቆጠር የቻሉት። ለነገሩ deflect ተደርጓል። ጎሉ ከፍጹም ቅጣት ምት ውጪ ነበር የተመታው ማለት ነው እና በጣም የሚያምር ጎል አስቆጥረው 1 አቻ በሆነ ውጤት ሆኑ። 1 አቻ በሆነ ውጤት ለረፍት ወደ መልበሻ ክፍል አምርተው ነበር። ከረፍት መልስም እንግዲህ ተጨማሪ ጎል ሳይቆጠርበት ጨዋታው 1 አቻ በሆነ ውጤት ተጠናቋል። አሰልጣኝ ሩበን አሞሪም እንግዲህ በስፖርቲንግ ሊዝበን ውስጥ እጅግ በጣም የሚገርም ብቃት እንዳላቸው አስመልክተውናል። ተከታታይ የፖርቹጋል ሊግ ዋንጫ በማንሳት ማለት ነው ከስፖርቲንግ ሊዝበን ጋር ዘንድሮም እየመሩ ነው ያሉት። የአውሮፓ ቻምፒየንስ ሊግንም የሊጉንም እንደዚሁ እየመሩ ነው የሚገኙትና እንግዲህ በጣም ከተስተካከለው ክለባቸው ጋር ተለያይተው አሁን አስቸጋሪ ወቅትን እያሳለፈ ከሚገኘው ማንቸስተር ዩናይትድ ጋር ትላንትና እንግዲህ ነጥብ ተጋርተው የስራ ዘመናቸውን አንድ ነጥብ በመያዝ ጀምረዋል ማለት ነው። በአጠቃላይ የነበረን ከጨዋታው እንቅስቃሴ መጠናቀቅ በኋላ እንግዲህ ሩበን አሞሪም የሰጡት አስተያየት አለ። አጠቃላይ ዩናይትድ የነበረው አቋም ያን ያህል ነበረ። ምክንያቱም ጨዋታውን ለማሸነፍ የተከተልንበት መንገድ አስቸጋሪ ነበረ። ብዙ በግልም ይሁን እንደ ቡድን ብዙ ማስተካከል ያለብን ጉዳዮች አሉ። በቀጣይ ጨዋታዎች ላይ እነዚህን አድርገን ዩናይትድን ወደ አሸናፊነት እንመልሷለን የሚል አስተያየት ሰጥቷል። ማኬናም እንደዚሁ አስተያየት ሰጥቷል። የኢፕስዊች ታውኑ አሰልጣኝ ማለት ነውና ይህንን ጨዋታ ማሸነፍ ነበረብን፣ ሙሉ ብልጫ ወስደናል። በጨዋታው እንቅስቃሴ ረገድ ሙሉ 3 ነጥብ ይገባን ነበረ። ነገር ግን ይህም ጥሩ ነው የሚል እንግዲህ አስተያየታቸውን ሰጥቷል ማለት ነው ማኬና፣ የኢፕስዊች ታውኑ አሰልጣኝ ማለት ነውና አሁን ላይ እንግዲህ የደረጃ ሰንጠረዡን እየመራ የሚገኘው ሊቨርፑል ነው። ከዛ በኋላ ማንቸስተር ሲቲ ይከተላል። እነ አርሰናል፣ ቼልሲን፣ ብራይተንን የመሳሰሉ ክለቦች ደግሞ እንግዲህ በቅደም ተከተል የደረጃ ሰንጠረዡን እየመሩት ነው የሚገኘው ማለት ነው። በቀጣይ እንግዲህ ተጠባቂ ጨዋታዎች አሉ። በሚቀጥለው የ13ኛ ሳምንት መርሃ ግብር ላይ የሚደረጉ ጨዋታዎች በጣም ተጠባቂ ናቸው። ምክንያቱም ሊቨርፑል ከማንቸስተር ሲቲ ጋር ነው የሚገናኘው። የበለጠ ለሻምፒዮናነት የሚያደርገውን ግስጋሴ የሚያስመሰክርበት ጨዋታ ነው ተብሎ ይጠበቃል። በዚህ ጨዋታ ላይ እንግዲህ ሊቨርፑል ማሸነፍ ከቻለ የበለጠ ከተፎካካሪዎቹ በተለይ ከማንቸስተር ሲቲ ጋር በሰፊ የጎል የነጥብ ልዩነት የሚርቅበትንና ለሻምፒዮናነት ግስጋሴውን የሚያሳምርበት ሂደት ይሆናል ተብሎ ይጠበቃል። በቀጣይ የሚደረጉም የእንግሊዝ ፕሪሚየር ሊግ መርሃ ግብሮች በጣም በጣም ተጠባቂ ናቸው ማለት ነው። ወደ ስፓኒሽ ላሊጋ ስናመራ ደግሞ በስፓኒሽ ላሊጋ እንደዚሁ የሃንስ ፍሊኩ ቡድን ባርሴሎና የሊጉን የደረጃ ሰንጠረዥ እየመራ እንደሆነ ይታወቃል። አሁንም ነጥብ ተጋርቶ ነው የወጣው። ከሴልታ ቪጎ ጋር ያደረገውን ጨዋታ 2 አቻ በሆነ ውጤት እንደዚሁ አጠናቋል። ሲመራ ነበረ። ከዛ በኋላ ጎሎች ተቆጥሮበት እንግዲህ 2 አቻ በሆነ ውጤት የተጠናቀቀበትን አጋጣሚ ተመልክተናል። ሌላኛው እንግዲህ ተከታዩ ክለብ ደግሞ ሪያል ማድሪድ ትላንት ምሽት ጨዋታውን አድርጎ ነበረ። ትላንትና 3-0 በሆነ ውጤት ሌጋኔዝን ማሸነፍ ችሏል። ኪሊያን ምባፔና ቪኒ ጁኒየር ጎል ማስቆጠር ችሏል በዚህ እንቅስቃሴ ላይና በየትኛውም አጋጣሚ ጎሎችን ማስቆጠር እንደሚችልና ምርጥ ክለቡም በጥሩ አቋም ላይ እንደሚገኝ ኪሊያን ምባፔ ከጨዋታው በኋላ ተናግሯል ማለት ነው እና አሁን ያላቸው የነጥብ ልዩነት አራት ብቻ ሆኗል። በዛ ላይ ሪያል ማድሪድ አንድ ተስተካካይ ጨዋታ አለው። ከቫሌንሺያ ጋር አንድ ተስተካካይ ጨዋታ አለው። ይህን ካሸነፈ ደግሞ በባርሴሎናና በሪያል ማድሪድ ያለው የነጥብ ልዩነት ወደ አንድ ዝቅ የሚል ይሆናል ማለት ነው እና አስቀድሞ እንግዲህ ብዙ ሲባል ነበረ። አሰልጣኝ ካርሎ አንቸሎቲም እንደዚሁ ስልጣነ መንበራቸው ሲናጋ እንደነበረ ማስታወስ እንችላለን። እንደውም ዚነዲን ዚዳን ምናልባት ሊተካቸው ይችላል፣ ካልሆነ ደግሞ ዣቪ አሎንሶም ሊመጣ ይችላል ወደ ሪያል ማድሪድ ሲባል ነበረ እና አሁን ግን በላሊጋ ውስጥ የነበራቸውን ቀውስ ቢያንስ የተስተካከለበት፣ የእነሱ ጥሩ ብቻ መሆኑን ብቻ ሳይሆን መሪው ባርሴሎናም እንደዚሁ አካሄዳቸውን እያሳመረላቸውና ፉክክሩን የበለጠ እንደገና እያቀራረበው ይገኛል ማለት ነው። በቀጣይ የሚደረጉ ጨዋታዎች በላሊጋውም እንደዚሁ ተጠባቂ ናቸው። ሌላም ጨዋታዎች ተደርጓል። ትላንትና አትሌቲክ ቢልባኦ ከሪያል ሶሴዳድ ያደረጉት ጨዋታ እንደዚሁ በአትሌቲክ ቢልባኦ 1-0 በሆነ ውጤት አሸናፊነት ተጠናቋል። እንግዲህ በአጠቃላይ የስፓኒሽ ላሊጋ ጨዋታዎች ይህንን ይመስላሉ። ወደ ጣሊያን ሴሪያ ስናልፍ ደግሞ በመጨረሻው እንደዚሁ የጣሊያን ሴሪያ ጨዋታዎች ተደርጓል። ትላንትና የሊጉ መሪ ክለብ ናፖሊ በሜዳው ዲያጎ አርማንዶ ማራዶና ስቴዲየም ያደረገውን ጨዋታ ከሮማ ጋር ነበር። በጣም ተጠባቂ ነው። ሮማ ደግሞ እንደዚሁ አዲስ አሰልጣኝ ሾሞ ነው ይህንን ጨዋታ ያደረገው። ክላውዲዮ ራኒሪ ከዚህ በፊት ሮማን እንደ አሰለጠኑ እናውቃለን። በእንግሊዝ ፕሪሚየር ሊግ የሌስተር ሲቲ አሰልጣኝ ሆነው 2015-16 የውድድር ዘመን ደግሞ እንደዚሁ ሻምፒዮና እንደነበሩ ማስታወስ እንችላለን። ለመጨረሻ ጊዜ ከካግላሪ ጋር እንደዚሁ ካግላሪን እያሰለጠኑ ነበረ ከእግር ኳስ ዓለም መገለላቸውን ያበሰሩት። አሁን ደግሞ እንግዲህ ከዛ በኋላ ሀሳባቸውን ቀይረው ደግሞ የትውልድ ቦታቸውን ሮማን ይዘው ትላንትና የመጀመሪያ ጨዋታቸውን አድርገዋል። የ73 ዓመቱ አሰልጣኝ ማለት ነው ክላውዲዮ ራኒዬሪ የውድድር ዓመታቸውን እንግዲህ በሽንፈት የጀመሩበትን አጋጣሚ ነው ትላንትና የተመዘገበው ማለት ነው። የቀድሞ ክለቡ ላይ ነው ጎል ያስቆጠረው ሮሜሎ ሉካኩ ቤልጂየማዊ international። ይህ ግብ ተቆጥሮ እንግዲህ 1-0 በሆነ ውጤት ናፖሊ እንደገና መሪነቱን ያስመለሰበትን ውጤት ማስመዝገብ ችሏል ማለት ነው። ፊዮሬንቲናም እንደዚሁ ጨዋታውን አድርጎ 2-0 በሆነ ውጤት ማሸነፍ ችሏል። ፊዮሬንቲና በጣም የሚገርም የውድድር ዓመትን እያሳለፈ ይገኛል። የቀድሞ የቀያይ ሰይጣናቱ ዴቪድ ዲያ ግብ ጠባቂያቸው ነው በፊዮሬንቲና በኩል ማለት ነው። ተከታታይ ጨዋታዎችንም እያሸነፈ ነው የሚገኘው። ስምንት ጨዋታዎችን አሸንፏል። አራቱን ከሜዳ ውጭ ያደረጋቸውን ጨዋታዎች ደግሞ በተከታታይ እንደዚህ ማሸነፍ ችሏል እና ፊዮሬንቲና አሁን ብዙ እየተባለለት ይገኛል። ከሊጉ መሪ ናፖሊም ያለውን የነጥብ ልዩነት ወደ አንድ ማጥበብ የቻለበትን አጋጣሚ እንደዚሁ መፍጠር ችሏል ማለት ነው እና በጣሊያን ሴሪያ እነዚህን ጨዋታዎች ተመልክተናል። ዛሬም የሚደረጉ ጨዋታዎች አሉ። በሴሪያው ቀሪ ጨዋታዎች ይደረጋሉ። በነገራችን ላይ በእንግሊዝ ፕሪሚየር ሊግም እንደዚሁ ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ስቴዲየም የምስራቅ ለንደኑን ክለብ ዌስትሃም ዩናይትድን ያስተናግዳል። ምሽት 5 ሰዓት ላይ የሚደረግ የዛሬ መርሃ ግብር ነው ማለት ነው። ሌሎች አጫጭር ስፖርታዊ መረጃዎችን ስንመለከት ደግሞ እንግዲህ አሰልጣኝ ፔፕ ጋርዲዮላ በቀጣይ ብዙ ጉዳዮችን ማስተካከል እንደሚፈልግ ገልጿል። አሁን ያለውን የቡድኑ መታመም አምኗል። በቀጣይ ግን ነጥባቸውን ለማስተካከል ጥረት እንደሚያደርጉ ተናግሯል። አርኔ ስሎት ከቀድሞ አርሰናል እንግዲህ በተከታታይ ዓመት ማንቸስተር ሲቲን ሲፈትን እንደነበረ እናስታውሳለን። ያለፉትን ዓመታት ሻምፒዮና ለመሆን ማለት ነውና ይህንን ተከትሎ ከአርሰናል ነው እኛ የምንማረው ከዚህ በኋላ ብለዋል። አርሰናል የዛሬ ዓመት እንደምናስታውሰው በእንግሊዝ ፕሪሚየር ሊግ 8 ነጥቦችን ርቆ ይመራ ነበር ከሲቲ ማለት ነው። ከዛ በኋላ ግን ማንቸስተር ሲቲ ተስቦ መጥቶ የሊጉን የዋንጫ ክብር እንደቀማው እናስታውሳለን እና ይህንን በማስታወስ ነው ሀሳባቸውን የሰጡት። አሁንም ጥሩ አስተማማኝ ጉዞ እያደረግን እንገኛለን፣ ነገር ግን አንዘናጋም። ብዙ የነጥብ ልዩነቶች ጠበው አይሆኑም የተባሉ ነገሮች ሲሆኑ ተመልክተናል እና ሊቨርፑል ለዚህ እጅ አይሰጥም፣ የራሱን መንገድ ብቻ እየተከተለ ጨዋታዎችን እያሸነፈ ለሻምፒዮናነት እንገሰግሳለን የሚል ሆላንዳዊው አሰልጣኝ አርኔ ስሎት ተናግረዋል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ከአገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። መረጃዎቹን አሰናድቶ በማቅረብ ወደ እናንተ ገዛኸኝ ዱላ ቆይታ አድርጌያለሁ። እንደዚሁ ደግሞ በካሜራው በኩል ሰሚር መሐመድና ኦብሳ ከኛ ጋር ቆይታ አድርገው ነበረ። ቀሪ የናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሁንላችሁ። መልካም ዕለተ ሰኞ ይሁንላችሁ።